ጸበልን ይቃወማሉ፣ በሃይላንድ ውሃ ደግሞ ይጠምቃሉ። ፕሮቴስታንት ግራ የገባው እምነት ነው። እኔ ኦርቶዶክስ ሆኜ ነው ሞት ፈልግ ጌታን አልቀበልም። ከተቀበልኩት ቆየ፣ በ40 ቀኔ ነው የተቀበልኩት። I love ኦርቶዶክስ። ከኦርቶዶክስ ምንም አላጣም፣ ምንም አላጣውም።
ሰላም ጤና ይስጥልን ውድ የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? ዛሬም እንግዲህ እንደተለመደው ወቅታዊና አስተማሪ በሆኑ ቪዲዮዎች ተመልሰን ተገናኝተናል።
አሁ እንግዲህ ዛሬም ያስተምራሉ ብለን ያሰብናቸውን አዳዲስ ቪዲዮዎች ይዘንላችሁ መጥተናል። ሁላችሁም ይህን ቪዲዮ ስትጀምሩት like አድርጋችሁ እንዲጀምሩ እናሳስባችኋለን።
Subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ይሁኑ። ቀጥታ ወደ መጀመሪያ ቪዲዮ እንሄዳለን።
እንዳንተ አይነት ያልተማሩ ሰገጤ መናፍቅንማ አፉን ማዘጋት አያቅተን። ተመልከቱ እኚህ አባት ላይ እንዴት አፉን እንደሚካፈቱ።
አይሆንልኝ አይሆንልኝ።
የሚሆነውን ነው የምጠይቀህ።
እንደ አቅሜ ነው እንግዲህ። ሰው እኮ እንደ ተሰጥኦ ነው የሚሰጥ።
አዎ፣ ጥያቄ የምጠይቅህ ምንድን ነው፣ ለትውልድ ትምህርት እንዲሆን ብዬ ነው። ለምሳሌ ኢየሱስ ክርስቶስ ጌታ እንደሆነ በልብ ብታምን በአፍህ ብትመሰክር ትድናለህና ትጸድቃለህና ይላል። ምን ምዕራፍ ላይ የሚገኘው እሱ?
እኔ አላውቀውም። አላውቀውም።
አታውቀውም?
መጽሐፍ ቅዱስ አልተማርኩም።
እሺ፣ ሌላ ደግሞ ልጠይቅህ።
Copy link አድርጉ ክርስቲያኖች ሁላችሁም በደንብ copy link አድርጉን። የኛ account warning ውስጥ ነው። Copy link አድርጉልንና account ኣችን ከ warning ውስጥ አውጡልን። እንዳንተ አይነት ያልተማረ ማህይም መናፍቅ እኔ ራሴ ልኩን አስገባለሁ ማለት ነው። አንድ ጥቅስ እንኳን የማታውቀው በቃል እኚህን አባት መንገድ ላይ ታላግጥባቸዋል እንዴ? እኚህ አባት እኮ የተማሩትን እኮ ነው። ቅኔ ነው የተማርኩት ቅኔ ልበልልህ አሉት። ከዛ ኦርቶዶክስ እውቀት የላትም ምናምን ብለህ ልታወራ ነው። እስኪ ወንድ ከሆንክ ለምንድን ነው ከኛ ጋር የማታወራው? መጽሐፍ ቅዱስ ላይ ኢየሱስ ጌታ ነው የሚል ጥቅስ ጠፍቶባችሁ ዓመት የፈጀባችሁ እናንተ ጭራሽ በእኛ አባት ትቀልዳለህ እንዴ? በእናትህ።
እንግዲህ እንደምታዩት እንግዲህ ከነ ልደተ ቃል አይቶ ነው እሱም ለመጠየቅ የወጣው። ግን ልዩነቱ ልደተ ቃል የሚያስተምሩትን ነው ሲጠይቅ የነበረው፣ ማለት ኢየሱስ ጌታ ነው እያሉ ሲናገሩ የነበሩትን፣ እኛ አባት ደግሞ የቅኔ ነው የተማሩት፣ ቅኔ ልበልልህ አሉት። እሱ ደግሞ ያው እንትን ለማለት ነው የፈለገው።
አዎ እንግዲህ በግልጽ copy paste ነው እንደሚታየው። So እሳቸው ደግሞ የሚያውቁትን ልበልል እያሉት ነበረ። ከዛ በኋላ አላውቅም ሲሉት እንግዲህ እሳቸውን ለማሳጣት ነው።
በትህትና ነው የመለሱለት። እስኪ ወደ ቀጣይ ቪዲዮ እንሂድ።
እኛን ይከሱናል እንደተሳሳትን ነገር፣ እነሱ ራሳቸው ተሳስተው ሳለ በግልጽ ልናገር፣ የእግዚአብሔር ቃል የማይደግፋቸውን ነገር ነው ይሄንን ይዘው የመጡት። አባቶች አያቶች ሊሉ ይችላሉ። አባ ዘጋሲ ማነው? አባ ጊዮርጊስ ዘጋስጫ፣ ዮሐንስ አፈወርቅ፣ አትናቴዎስ ሊሉ ይችላሉ። ነገር ግን እውነተኛ አባቶች የክርስትና መሰረት የሆኑት ያዕቆብን፣ ዮሐንስን፣ ጴጥሮስን፣ ጳውሎስን አይጠቅሱልኝም። መጽሐፍ ቅዱስን አይጠቅሱም።
A few moments later.
ጳውሎስ የዳነው መቼ ነው?
ማውቀው ነገር የለም።
የኔ ውድ ምንድን ነው ነገር?
አንተ ካወቅህ ንገረኝ። አንተ ንገረኛ።
ኧረ እኔ እንዴ እኔ እኮ ክርስቲያን ነኝ፣ በደንብ ነው የምነግርህ።
አንተ ልታስለቅሰኝ ነው እንዴ?
አሁን ያልከው ክፍል ላይ ጌታ ሆይ ማንህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል።
አስገርመኸኛል እኮ።
የመውጊያውን ብረት ብትቃወም ለአንተ ይብስብሃል ካለው በኋላ አሁን ኢየሱስ እንደሆነ ነገረው አይደለ? ኢየሱስ እንደሆነ ከነገረው በኋላ ምን ሆነ? ጳውሎስ እየተንቀጠቀጠ እየተደነቀ ይላል። እየተንቀጠቀጠ እየተደነቀ ድጋሚ ምን ይለዋል? ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። አሁንም ደግሞ እየተንቀጠቀጠ እኮ ነው። ጌታ ሆይ አለው፣ ምን ላድርግ አለ። አሁንስ እሺ አምኗል። በድጋሚ ይኸው ተንቀጠቀጠ።
በቃ ማውቀው ነገር የለም። ያንተ point ስላለ ማውቀው ነገር የለም።
ይህ ሰውዬ ነው አሁን አያውቁም ሲል የነበረው።
አዎ አያውቁም አለ። እሱ ራሱ ገብቶ ግን አለማወቁን አለማወቅ
ጳውሎስ መች ነው የዳነው ሲባል አላውቅም የሚለው በግልጽ ይሄ ነው እንግዲህ።
መጀመሪያ ላይም እንግዲህ ያ ሰውዬ ምናልባት ቅድም አባታችን ሲጠይቀው የነበረው አዎ ቢጠየቅ እሱም ከዚህ የባሰ ነው የሚሆነው።
ከዚህ የባሰ ብቻ ማስተዋሉን ይስጣቸው እንላለን። እስቲ ወደ ቀጣይ ቪዲዮ እንለፍ።
አገራዊ መልእክት ነው የሰጠኝ። ሌሊት ላይ ተኝቼ ያለው ነው የሰማሁት። አንደኛው መልእክት እንግዲህ እግዚአብሔር በድምፅ የተናገረኝ ዶላር ይቀንሳል የሚል።
እስከ 20% ይቀንሳል። በአንዴ ሳይሆን እየቀነሰ እስከ 20% ይቀንሳል።
ብዙ ነገር ይታየኛል። ከፊት ለፊታችሁ ማለት ነው ድቅድቅ ጨለማ ይታየኛል። ይህንን ድቅድቅ ጨለማ ማለት ነው እንኳን እናንተ እኔም አላልፈው።
ለምሳሌ አሁን ላይ
ግን እንቅልፍ አታቢ ተኝታ ነው ያየችው እና
ቀንም ማታም ስለምትተኛ
ቀን ሙሉ 24 ሰዓት እየተኛች
ትንቢትም ራእይም የለም።
አዎ፣ እኛ ላይ እየመጣሽ አታውሪብን ዝም ብለሽ የምታየውን ነገር።
እዚህ ዶላር በዚህ ጊዜ ይቀንሳል ይባላል እንዴ?
ኧረ ቀልድ በጣም እንዳይሰማት።
በውጭ ያሉ ዲያስፖሮች አስቡበት፣ በዚህ ጉዳይ ያላችሁ መንዝሩ ነው።
ቀልድሽ አይጠገብም እናቴ። እንቀጥል።
አፈር ደግሞ በሶፍት ከዛች ጋር በሶፍት አፈር ይዤ ሄድኩ። አፈርና የተጸለየ ዘይት፣ ቲሸርት ሶስቱ አንድ ላይ አድርጌ ገላዋን ካጠብኩ በኋላ ዘይትና አፈሩን ሶስቱ አንድ ላይ አድርጌ ሰውነቷ ገልብጬ ቀባታለሁ። ሰውነቷ እንዳለ የለም። እኔ በህይወት እያለሁ ኢቴ ሬሳ አይበላሽም ብዬ 3 ቀን ነው እኔ እጄ ላይ ሞታ የነበረች ክርስቲያን ሆስፒታል። ቤት ውስጥ እናቴ 2 ቀን ነው እጇ እግሯን ያስተካከለች።
Already ልትገንዛት?
አዎ።
እኔ ድፍት ልበል፣ ድፍት ያርገኝ፣ እኔ ድፍት ልበል።
ሰፈር ላይ ለቅሶ ሲወጣ ሰው ሮጦ እኛ ቤት ነው የሚመጣው እና የሆነ ልጅ ቀዶ ጥገና ለመደረግ ሶፍቱን ከዚህ ወስዶ ባልቶ ውሃ ውጦ ዳነ ያቀን።
በስመ አብ ወልዶ መንፈስ ቅዱስ። ሴትዮዋ ይሄ የጤና አይደለም አብደሻል።
ይቻላል ለእኛ ሲሆን አይቻልም። እምነት ጸበል ማለት እንደዚህ አፈር ምናምን ምናምን ነገር አለች።
ሶፍት ያድናል።
እኛ እንኳን ቤተክርስቲያን ዙሪያ ጸበል ዙሪያ ነው። እሷ
ዝም ብሎ የተረገጠበት የአዳራሽ
ምራቁን የተፋበትን በሰኑን እየወሰደች አዎ፣ ሶፍቱን ላቡን የጠረገበትን እየወሰደች የማይሆን ነገር ነው።
ወሬ ያወራል ትላለች። ብቻ እስቲ ማስተዋሉን ይስጣችሁ እንላለን። ወደ ቀጣይ ቪዲዮ እንላለን።
ጸበልን ይቃወማሉ፣ በሃይላንድ ውሃ ደግሞ ይጠምቃሉ። ፕሮቴስታንት ግራ የገባው እምነት ነው። በተለይ የማርያም ጠላት ነው ፕሮቴስታንት። ምን ሆነ ነው ነው የምልህ። ሞጣ ፓስተር ታምራት ነኝ፣ አስገባይ ላስረዳ። ፓስተር የሚባል በመሰረቱ ፓስተር ብለህ ስትመጣ ወድቃ ፓስተር የሚባል የለም። እኛ ኢትዮጵያኖች ከአሜሪካ እንቀድማለን። እኛ ኢትዮጵያኖች ከእንግሊዝ እንቀድማለን። ይህን ታውቃላችሁ። እኛ ኢትዮጵያኖች ከአረብ ሀገሮች እንቀድማለን። እኛ ኢትዮጵያኖች ከጀርመን እንቀድማለን፣ ከሉተር። ስለዚህ ፓስተር የሚለውን ስም የያዘ ሁሉ ወሸ ብየዋል።
ቀጭኑ ተረጋጋ ነው።
ትበራለህ። ሊበሩ ነው የሚመስሉት። ማርያምን ክንፍ ክንፋቸውን እያማቱ።
በዛ ላይ ወጣት ናቸው እንዳለ።
አብዛኛው ወጣት ነው።
ብቻ ተረጋጉ።
ምን እንዳስነኳቸው እኔ እንጃ።
መሬት የያዙ ትንሽ።
ወጣቱ ነው የባሰበት ያስባል ብለን እንትን የምንለው ትውልድ እየተበላሸ ነው። ንቁ እባካችሁ። እስኪ እንቀጥል።
ልጆቻችን ይፈቱ! ልጆቻችን ይፈቱ!
በዚህ ግለሰብ ምክንያት ሃይማኖታቸውን ሊቀይሩ ነው። የጥቁሯ ማርያም ሰንበት ትምህርት ቤት በይፋ እንዲፈርስ ተፈርዶበታል። በደብሩ አስተዳዳሪ ቆሞስ አባ ዳንኤል ሽብሩ የምትተዳደረው ቤተክርስቲያን ከ350 በላይ አባላትን በትኖ እንደ አዲስ ምዝገባ ጀምሬያለሁ እያለ ነው። ከዚህ በፊት በሻሸመኔ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ በነበሩ ወቅት ሰባኪ ደብድበው ታስረው እንደነበርና በሻሸመኔም የብዙ ኦርቶዶክሳውያን መሰቃየት ምክንያትም እንደነበሩ ይታወቃል። አሁንም የሻሸመኔው አልበቃ ብሎ የጥቁሯ ማርያም ሰንበት ትምህርት ቤት አመራሮችንና አባላትን ልክ ያልሆኑ የቤተክርስቲያን አካሄዶችን ስለጠየቁ በእስርና በማስፈራራት እንደዚሁም ደግሞ ከ350 በላይ አባላትን ያሉትን ሰንበት ትምህርት ቤት በይፋ በአውደ ምሕረት እንዲዘጋ አድርገው ይህንን መቋቋም ያልቻሉ ደግሞ አባላት ሃይማኖታቸውን እስከ መቀየር እየደረሱ ይገኛል። ለሀገረ ስብከቱ በተደጋጋሚ ሰንበት ትምህርት ቤቱ ደብዳቤ ቢያስገባም ምላሽ ግን የሚሰጠው አካል አልተገኘም። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ማርቆስ መልስ እንዲሰጡልን ስንል እባክዎትን በመንፈሳዊ ልጅነት እንጠይቃለን።
የአባታችንም ይህን ጥሪ ተመልክተው መልስ ይሰጣሉ ብለን እናስባለን። እጅግ በጣም ብዙ አገልጋዮች ናቸው እንግዲህ እንደሰማነው ርቀው ያሉት።
አጠቃላይ ወደ 350 የሚሆኑ ሰንበት ተማሪዎችን በትነው ነው።
እንደ አዲስ ምዝገባ እንጀምራለን ያሉት።
አዎ።
አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ በሰማይ የምትኖር ስምህ ይቀደስ። አሜን አሜን። መላዊ እወድሻለሁ፣ እስካበልዬ እወድሃለሁ። አሽጉጉ እማዬንና አባቴን ከበክሉ ከበክልኝ። አሜን።
አሜን። የኔ አባት ደህና እደሪ። እወድሻለሁ።
እንዲህ ያሰኩሽም እማዬ።
እሺ ሳሚ።
እንግዲህ ምንም አንልም። እንደዚህ አይነት ልጅ ይስጥ ወንድሜ።
ለአንተም ይስጥ። አሜን።
አሜን። እውነት በጣም ደስ የምትል ነው።
ደግሞ ስትጸልይ ደግሞ እጇ ላይ እያየች ስትጸልይ ነው የምትመስለው።
ያነበበች ነው ከእጇ ብቻ በጣም
ነው ደስ የምትለው። እግዚአብሔር አምላክ በቤቱ ጠብቆ ያሳድግሽ እንላለን።
አሜን። እስቲ ወደ ቀጣይ ቪዲዮ እንለፍ።
እንግዲህ እኔ የጉባኤው እዚያ አንዱ አካል ነኝ፣ የክብር እንግዳ ነበርሁ። እንዲያውም መድረክ ላይ ተጠርቼ አብሬ ዝማሬ እንዳቀርብ ከበሮ እንዲይዝ ሁሉ ተደርጊያለሁኝ። አስቤበት አልሄድኩም። እንዲሁ የክብር እንግዳ ሁኜ ብቻ ፕሮግራም ተካፍዬ እንደምመጣ ነው እንጂ እኔ እውነት እግዚአብሔር በሚያውቀው መድረክ ላይ ዝም ብለው ነው እንውጣ ትወጣላችሁ እኮ ተብለን የሄድነው እና እንደዚህ አይነት ነገር አጋጥሟል። ለመጀመሪያ ጊዜ ነይ ነይ እምዬ ማርያም ብላ ይሄ የጉዞ ማህበር ላይ ዘመረች፣ ነይ ነይ እምዬ ማርያም ብላ። ከዚያ በኋላ የፋንቱ መዝሙር ነው። ባለቤትነቱን የያዘችው ፋንቱ ወልዴ ናት። የኔን መጽሐፍ አንድ ሰው ያለኔ ፈቃድ አሳትሞ ገበያ ላይ አውሎት ባገኘው እኔ እደነግጣለሁ። በእርግጥ ለጌታ ክብር ቅንነቱ ካለኝ ለጌታ ክብር ይሁን ልል እችላለሁ። ለገበያ ብሎ ሲሰራው ግን፣ ለገንዘብ ለንግድ ብሎ ሲሰራው ግን ለምን ብዬ እቃወመዋለሁ።
ጽጌ ስጦታው በግልጽ ትዝታው ሳሙኤል ለገንዘብ ብሎ እንደዚህ አይነት ነገሮችን እንደሚያደርግ ተናግሯል።
አዎ እንግዲህ እዛም ተጠርተው እሳቸውም ተገኝተው ነበረ።
ባንዲራ ያዥ ነበሩ ፕሮግራሙ ላይ።
ባንዲራ ሲይዟቸዋል። ለዛ ደብሯቸው
እኔ ቡራኬ ይሰጣሉ ስል እሳቸው ባንዲራ
ኧረ ስንቱን ስንቱን እዛ አሳጣ።
በዛ ላይ ገቢ ማሰባሰቢያም ፕሮግራም ነበረው።
አዎ በግልጽ እንግዲህ ጥሩ ነው። ግን እንደዚህ ሲቃወሙ obvious የሆኑ ነገሮችን የቤተክርስቲያን የሆኑ ዝማሬዎችን እንደዚህ ወስዶ እሱ መነገጃ ሲያደርጋቸው መቃወማቸው እኔ ትክክል ነው ብዬ የማስበው።
Personally የራሳቸውንም አቋም በግልጽ መግለጻቸው ደስ የሚያሰኝ ነው።
እስኪ ወደ ቀጣይ ቪዲዮ እንሂድ።
ጌታማ ማን ነው? ኢየሱስ ነው። ኢየሱስ ጌታ ነው ይላል። አትፍሩ ይህንን ቃል ለመናገር፣ የኛ ነው፣ የሌላ የማንም አይደለም። እንቁራሪቶች በጣም ስለጮሁ ሐይቁ የነሱ ይመስላችኋል ሲባል ሰምታችሁ ታውቃላችሁ? አሳ ሻርክ ምናምን ያለበት ሐይቅ ብዙ ስለተነገረ አይደለም፣ በተረዳ ነው። መንፈስ ቅዱስ ካላበረታ እንደ ቅዱስ ጴጥሮስ እየወደድከው ትከዳዋለህ። መንፈስ ቅዱስ ሲያስችል ነው በሰይፍ ፊት በሞት ፊት ቆመ ኢየሱስ ጌታ ነው ለመመስከር የምችል። ሐሳቤ ግልጽ ነው አይደለም? በልብ ያመንከውን እውነት በአፍ ለመመስከር ጸጋ መንፈስ ቅዱስ ያስፈልጋል። ብዙዎቻችን ምናልባት ይሄ መከራ ቢመጣብን እንዳንከዳ እፈራለሁ፣ አላውቀውም እንዳንል እፈራለሁ። ክርስቲያኖች ሆነን ለምን በሞት ፊት የሚያበረታው ጸጋ መንፈስ ቅዱስ እንዲያድርብን ለክርስቶስ ለመሞት መጀመሪያ ለክርስቶስ መኖር ያስፈልጋል። ምንም ሞት በሌለበት፣ ምንም መከራ በሌለበት፣ ምንም ስቃይ በሌለበት ለጌታችን መኖር ካልቻልን ለጌታችን መኖር እችላለሁ ብሎ መናገርን እንዴት እንደፍራለን ክርስቲያኖች? እኛ እኮ የከበደን ሞት አይደለም፣ እኛ የከበደን መኖር ነው። መሞትማ እኮ ትልቁ ደረጃ ነው። ለክርስቶስ መኖር አቅቶናል።
አሁን እንግዲህ ብዙዎች ኢየሱስ ኢየሱስ ስላሉ እነሱ ኢየሱስን የበለጠ ያወቁትና እነሱ የተረዱት ይመስላቸዋል። ነገር ግን ቅድም እሱ እንዳለው ብዙ በጠሩትና ባሉት አይደለም።
አሁን እንግዲህ የዛሬ ቪዲዮአችን የመጨረሻው የሚሆነው ይህ ነው። የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ አበረታቱን እንላለን። ይህንን ቪዲዮም ሁላችሁም like በማድረግ ለብዙዎች እንዲደርስ እንድትተባበሩን እንጠይቃችኋለን። ሀሳብ አስተያየት ካላችሁ በ comment መስጫው ቦታ ላይ አስቀምጡልን፣ እያየን የምንመልስ ይሆናል።
የዛሬ ቪዲዮአችንን በዚህ ጨርሰናል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።